ዓለም አቀፍ የሴቶች ቀንን አስመልክቶ በመላው አገሪቱ ለሚገኙ የመንግስት ሁለተኛ ደረጃ ትምህርት ቤት ሴት መምህራን ስጦታ ማዘጋጀቱን ኢትዮ ቴሌኮም አስታወቀ።
ኢትዮ ቴሌኮም ይህንን ያስታወቀው ትውልድ በመቅረጽና በማነጽ ጉልህ ሚና ያላቸው ሴት መምህራንን በማገዝ የሀገራችንን ብልጽግና እውን እናድርግ በሚል መሪ ቃል በዓለም አቀፍ ደረጃ ለ109ኛ በሀገራችንም ለ44ኛ ጊዜ የሚከበረውን ዓለም አቀፉን የሴቶች ቀን ወይም March 8ን ባከበረበት ወቅት ነው።
ሴቶችን ማሳተፍና ማብቃት ያሉበትን ተቋም ብሎም ሀገርን ማብቃት መሆኑን የኢትዮ ቴሌኮም ዋና ስራ አስፈጻሚ የሆኑት ወይዘሪት ፍሬህይወት ታምሩ ይናገራሉ።
አሁን ባለንበት የመረጃ የቴክኖሎጂ ዘመን ሴቶችን በቴክኖሎጂ በቴሌኮም አገልግሎት ማስታጠቅ፣ ራሳቸውን ማብቃት፣ እንደዚሁም በቅተው ደግሞ የሚቀርጹትን ትውልድ በመረጃ ተመርኩዘው እንደዚሁም ራሳቸውን አብቅተው ሌሎችን ለማብቃት ከፍተኛ ሚና ስለሚጫወት ዛሬ በዚህ ስንገኝ ስንሰባሰብ በዋናነት የነገውን ትውልድ በመቅረጽ ከፍተኛ ሚና እየተጫወቱ ያሉትን በተለይም በመንግስት የሁለተኛ ደረጃ ትምህርት ቤት ያሉ ሴት መምህራንን በቴክኖሎጂ በተለይም በቴሌኮም service ኢትዮ ቴሌኮም እነሱን ለማብቃት ስጦታ ለማበርከትና ለማበረታታት ነው።
በዚሁ ጊዜም 50 ላፕቶፖችና 200 smart ስልኮች ለምስጉን ሴት መምህራን እንዲሁም ለተቀሩት ሴት መምህራንም ለ3 ወር የሚቆይ 1 ጊጋባይት ኢንተርኔት፣ 200 ደቂቃ የሀገር ውስጥ የድምጽ ጥሪና 200 አጭር የጽሁፍ መልእክት ስጦታ እንደሚያገኙ ተነግሯል። በሀገራችን ባሉ 3350 የመንግስት ሁለተኛ ደረጃ ትምህርት ቤቶች ውስጥ ከ20 ሺህ በላይ ሴት መምህራን እንዳሉ የተጠቆመ ሲሆን በእለቱ አዲስ አበባን ጨምሮ በክልል ካሉት ትምህርት ቤቶች ውስጥ ምስጉን ሴት አስተማሪዎቻቸውን ለተቋሙ ከላኩት ትምህርት ቤቶች መምህራኑ በዕጣ ተለይተዋል። አዲስ ነገርን ነው አሁንም እየተከታተላችሁ ያላችሁ ተመልካቾች። ቀሪ መረጃዎቻችን ይቀጥላሉ። በኢትዮጵያ ከሶስት ሴቶች በአንዷ ላይ ቢያንስ አንድ ጊዜ ጾታዊ ጥቃት ይደርስባታል ተብሏል። UN Women ከአዲስ አበባ ዩኒቨርሲቲ የሰብአዊ መብቶች ማዕከል ጋር በመተባበር እንዲሁም የዴንማርክ፣ ፊንላንድ፣ የኖርዌይና የስዊድን ኤምባሲዎች በተሳተፉበት ውይይት መርሃ ግብር ላይ እንደተባለው ለዚህና ተመሳሳይ ጾታዊ ጥቃቶች በሴቶች ጉዳይ ዙሪያ ላይ የሚሰሩ አካላት ጋር እንቅስቃሴ ቢደረግ የተሻለ ውጤት ማስመዝገብ እንደሚቻል ተጠቁሟል።
ከ25 ዓመት የቤጂንጉ ጉባኤ በኋላ ምን ተሰራ በሚል በተሰናዳው በዚሁ ዝግጅት በርከት ያሉ ሀሳቦችና የተሰሩ ስራዎች የቀረቡ ሲሆን አዳዲስ ወጣት ሴቶችንም በውይይት በማሳተፍ ቀደምት በሴቶች ጉዳይ ላይ አሻራቸውን ካሳረፉ አንጋፋ ሴቶች ጋር የልምድ ልውውጥ ተደርጓል።
በውይይቱም አምባሳደር ታደለች ኃይለ ሚካኤል፣ የቀድሞ የሴቶች ጉዳይ ሚኒስትር ሆነው ያገለገሉት ወይዘሮ ዘውዴ አበጋዝ፣ የሴቶች መብት ተሟጋች እንዲሁም ከአዲስ አበባ ዩኒቨርሲቲ የተውጣጡ ተማሪዎችን ጨምሮ በሴቶች ጉዳይ ላይ የሚሰሩ አካላት ተሳትፈዋል።
ኢትዮጵያ ከዛሬ 25 ዓመት በፊት በቤጂንግ የሴቶችን እኩልነት በሚመለከት ሰነድ መፈረሟ የሚታወስ ሲሆን በየዓመቱም የተሰሩ ስራዎችን ሪፖርት ለተባበሩት መንግስታት ድርጅት እንደምትልክም ተነግሯል።
ከተመሰረተ 28 ዓመታትን ያስቆጠረው የኢየሱሳውያን ስደተኞች አገልግሎት ዓለም አቀፍ የሴቶች ቀንን ከተባበሩት መንግስታት የስደተኞች አገልግሎት ጋር በመሆን በተለያዩ ዝግጅቶች አክብረዋል።
በዓለም አቀፍ ደረጃ ከተቋቋመ ከ2 ዓመታት በኋላ በኢትዮጵያ መንቀሳቀስ የጀመረው የኢየሱሳውያን ስደተኞች አገልግሎት ወይም በአጽሮተ ቃሉ JRS ለስደተኞች የስራ ዕድል በማመቻቸትና ስልጠናዎችን በማዘጋጀት ረገድ ሲሰራ እንደቆየ በዕለቱ ሰምተናል።
ክብረ በዓሉ ለሁሉም እኩል በሚል መሪ ቃል የተከበረ ሲሆን በድርጅቱ ስር ያሉ ወጣቶችና ታዳጊዎች የተለያዩ የስነ ጥበብ ስራዎችን ጥሪ ለተደረገላቸው እንግዶች አቅርበዋል። በተጨማሪም ታዋቂዋ ሙዚቀኛ ብሩክታዊት ጌታሁን ወይም ቤቲጂ የJRS አምባሳደር በመሆን ተሹማለች።